እናትዬ በስተመጨረሻ ከቤት ጠፋች። ምን ሆና እንደሁ አይታወቅም። በጣም ጠፋች። አባትየው በጣም ልጄ የት ነች፣ ልጄ የት ነች እያለ በጣም ተሰቃየ። ይቺ አስመሳይ እንግዲህ ይቺ አስመሳይ ትዝታ ተብዬዋ ደግሞ የት ትሄዳለች እንደዛ ታማ ምን ሆና ነው እያለች ከፍቅር ጋር እያቃጠረች ነበር ማለት ነው። እኔ የሚገርመኝ ነገር የአባትየው ጅልነቱ ማለት ነው። የትዝታ ደግሞ ብልግነት፣ የፍቅር ስግብግብነት እንዴት ይደብራል፣ እንዴት ይደብራል ማለት ነው። በዚህ ልክ እንግዲህ ፍቅር ለገንዘብ ብሎ የገዛ ሚስቱን ከሌላ ሴት ከሌላ ወንድ ጋር እንዲታደር የሌላ ወንድ እንግዲህ እቅፍ ውስጥ ገብታ አስቡት ማለት ነው። በዛ ላይ ደግሞ ልጁን ለሌላ አባቴ የሚለው እንግዲህ ያንኛውን ነው። ነገር ግን አባቱ ትክክለኛ አባቱ ፍቅር የሚባለው ነው። እና ድራማው ገና አሁን ጀመረ። በስተመጨረሻ ግን ብሌን በጣም ነው ደስ ያለች ማለት ነው። አነጋገሯ፣ ስነ ስርዓቷ፣ በቃ ሁሉንም ነገር እንዴት እንዳንቦረደደቻት ትዝታ ማለት ነው። በ12 ሰዓት ውስጥ ጽናት ካልተገኘች ሳልመጣች ሁሉንም ነገር ሂጂ ለፖሊስ ነው የምናገርልሽ ስትላት እኔ አላቅም እኔ ምን አውቃለሁ እያለች እንግዲህ ብትስገበገብም ነገር ግን ብሌን በስተመጨረሻ እንግዲህ ዶክተሩንም አግኝተው ቅጣቱን ትሰጠዋለች። በጣም ነው ደስ የሚለው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። እንግዲህ ጽናት ድራማ ቀጣዩ part እንደቀጠለ ይገኛል። የትዝታ አስመሳይነት መቼ ነው የምትጋለጠው? የትዝታ ነገር በጣም እያናደደ ነው ማለት ነው። ፍቅርም እንደዛው እንደ አባትየው እንደ ጅል ነገር ማለት ነው። የእውነት በጣም ነው የሚያናድደው። የብሩኬ ደግሞ ብልጥነት፣ እህቴ የት ነች? የት ነው ያለችው? እህቴ ጠፍታ አንቺ ትደንሻለሽ አይደል? አንቺ ሙዚቃ ከፍተሽ ትደንሻለሽ እንዴ አላት። አይ እህትህ እኮ ነገ ትመጣለች ታውቃለህ፣ ለዛ ነው እኔ በጣም ደስ ስላለኝ ነው ለዛ ነው የምጫወተው እያለች እንግዲህ እሷ የገዛ ልጇን ሳይቀር እያሞኘችው ነው ማለት ነው። ከዛ የኔ ፍቅር እያለች የገዛ ባሏን እንዴት ነህልኝ? ደህና ነኝ። እሺ ስሙን ምን አደረግከው ዛሬ? አይ ስሙንማ በእኔ አደረግኩት፣ ስሙን በእኔ አደረግኩት እያለ እንግዲህ ስሙን በራሱ ስም አዞረ፣ የቤቱን ስም ማለት ነው። ያ ማለት የቤቱ ስም በሱ ዞረ ማለት እንግዲህ ይችኛይቱ ሚስቱም ትካፈላለች ማለት ነው። ነገ ሁሉንም ነገር በራሴ ስለሚዞር ነገ እንግዲህ እንወጣለን፣ በአንድ እንሆናለን ከነገ ጀምረን እያለችው ነው። ፍቅር ደግሞ አንቺ ቆይ እኔ ግን እኔ እዛ ተቀምጬ ባሌ ምናምን እያልሽ እንደዚህ መተሻሸት አይደብርሽም እንዴ? አይደብርሽም እያለት ነበር። እና ምን ላድርግ አንተ በእኔ ቦታ ብትሆን ከኔ በላይ ነበር የምታደርገው እንዴ? እና ምን ላድርግ ብለህ ነው? ነገ ሁሉም ነገር ያልቃል፣ ሁሉም ነገር ነገ ያልቃል እያለች እንግዲህ እሷ አይ ግሩም እንደው ግሩም ምን ይሻለዋል ማለት ነው። ሲፈዝ ሲፈዝ የው የቤቱ ማስረጃ ጭራሽ በሱ ስም በሷ ስም ውክልና ሰጥቷት ስለነበረ ምንም ሊያደርግ አይችልም ማለት ነው። የእውነት የውክልናው ነገር በጣም አሳሳቢ ነው። በእርግጥ ያ ፖሊስ የግድ የግድ ማጣራት አለበት፣ የእውነት ማጣራት አለበት ማለት ነው። ካልሆነ ግን ግሩም እስር ቤት መበስበሱ ነው፣ በስም ማጥፋት ወንጀል ማለት ነው። እውነት ቢሊንዬ ምርጥ ጓደኛ እንግዲህ የቢሊን ጓደኛ ጽናትን አፍቅር ያለሁ የሚለው ልጅ ነው። በእርግጥ ይሄን እንትኑን የወሰደው ማለት ነው፣ ካርታና ፕላኑን የወሰደው። ስለዚህ እሱ ከተገኘ ግሩም እሱ በነፃ ይወጣል። ትዝታ ደግሞ እስር ቤት ትበሰብሳለች ማለት ነው። ብሩኬ ደግሞ የልጅ ቀጣፊ የጉድ እኮ ነው፣ ምን ያሉት ምን አይፈራ የሚባለው ማለት ነው። እና ማስረጃውን ሲፈልግ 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 አጣሁ። ከዛም በኋላ ሂዶ አጥቼዋለሁ የለም አለ። ከእንደገና ጽናትና አባቷ ሲያወሩ ተሸግጦ ያዳምጣል ማለት ነው። አዳምጦ ሲያበቃ እንግዲህ እዛ ከሄደ በኋላ ለዛኛው ለአባቱ ማለት ነው ለፍቅሩ ሂዶ ማታ ስለ ውክልን ስለ ወረቀቱ ሲያወሩ ነበረ። ነገር ግን እኛ ጋር የለም ግን አደገኛ ነው እና ብቻ እያሉ እያወሩ ነበረ ማለት ነው። ያንን ነገር ሰምቶ እንግዲህ እንደዛማ ከሆነ በቃ ሚኪ ጋ ነው ማለት ነው ማስረጃው። ስለዚህ ሚኪ ጋ ሂደን መፈለግ አለብን ብለው ሚኪን እየተከታተሉት ይገኛሉ። ጽኒ ደግሞ እሷም እንግዲህ እየተከታተለቻት ትገኛለች ማለት ነው። ምክንያቱም ሚኪን ለማገኘትና ማስረጃውን እንትን ብላ አውጥታ ለአባቷን ነፃ ለማውጣት ማለት ነው። ካልሆነ ግን እንደው ምን አይነት ትዝታ ግን 6 ዓመት ቆይ ምን ያህል በትዳር ኑራችኋል ሲላት 6 ዓመት በትዳር ኑረናል አለችው ማለት ነው። ኦ በጣም የቆየ ነው። አዎ እና ታዲያ እንዴት መግባባት አቃታችሁ አለ። እንደዚህ ነው አንዳንዴ ምን ታደርገዋለህ። ብቻ በጣም የሚያስቀና ትዳር ነበረ። ነገር ግን ገንዘብ አያደርገው የለ ለዚህ በቃን እያለ እንግዲህ እሷ ለመርማሪው ታወራለች ማለት ነው። ግሩም ቆይ ትዙ ግን ለምን እንደዛ አረግሽ? ለምን ምን አደረግኩሽ? እኔ እስኪ ጽናትስ ምን አደረገችሽ? ገንዘብ ነዋ። ምንም አደረግከኝ ነገር የለም። ነገር ግን ገንዘብ ወይኔ የእውነት ጽናት ደሜን ይህ ሚኪን እየተከታተለች እንዴ ቆይ ዛሬ ትምህርት ቤት አትሄድም እንዴ አለችው። አዎ አልሄድም። እና ምን መሄጃ አለህ? በቃ አልሄድም ነው የምልሽ፣ የምሄድበት አለኝ አለኝ አላት ማለት ነው። እሺ በቃ እኔ ልሄድ ብላ ሂዳ ለጽናት ደውላ ሚኪ እንዳልኩሽ ነው መረጃውን የያዘው ሚኪ ነው ማለት ምን ሆነ ስትል አይ ሚኪ ዛሬ class አልገባም ብሏል፣ ስለዚህ እሱ ነው የያዘው መረጃውን ስትላት እሱን ሄዴ እንዴ ሚኪ አትገባም እንዴ class አለችው። አዎ አልገባም፣ ዛሬ የምሰራው ነገር አለኝ አላት። Okay እንደዛ ከሆነማ እኔ መግባት ደብሮኛል አለችው። እንዴ ለምንድን ነው የደበረሽ? አለ አይደል በቃ ደብሮኛል ዛሬ፣ ስለዚህ አብረን እንዋል፣ አንተ ዋልክ አንተ ሄድክበት በሙሉ አብሬ እሄዳለሁ እያለችው እንዴ አረ በፍጹም አይሆንም ማለት አረ ይሆናል ምን ችግር አለው አለችው። ከዛም በኋላ እንደዛ ከሆነ ነይሽ ብሎ አብረው እየሄዱ ነበረ ማለት ነው። ነገር ግን እንግዲህ ፍቅሩ ስልክ ደውሎ ብሩኬ መንገድ ላይ ወድቋል፣ ስለዚህ ነይ ቶሎ ልጁን ይዘሽ ሂጂ ብሎ በሌላ ስልክ አስደወለባት ማለት ነው። እንግዲህ ጽናትዬ ወደዛ ስትሄድ ሚኪ ተይዞ ከሆነ ጉድ ፈላ ማለት ነው። ምክንያቱም ማስረጃውን ይሰጥና ትዝታ ነጻ ትወጣለች፣ ግርሙ ደግሞ እስር ቤት ይገባል ማለት ነው። ከዛ የግርሙ ስቃይ እንግዲህ ይበዛል ማለት ነው። ካርታና ፕላኑን በሷ ስለሆነ ጽናትም ከቤት ትባረራለች፣ ጎዳና ላይ ትወርቃለች ማለት ነው። የጽናት ነገር በጣም ያሳስባል። እውነት ለመናገር አንዳንድ ሰዎች ከላይ መልአክ መስለው ውስጣቸውን ግን መሰሪ ማለት እንደ ትዝታ ነው ማለት ነው። አሁን እሷ የኔ ልጅ እንደጠፋች የኔ ልጅ አሁን ልጄን አምጣልኝ፣ ግሩሜ ልጄን አምጣልኝ፣ እኔ እኮ በቃ ሟት የለም ወይ እንደጠፋች እያለች እንደዛ ስትቅለሰለሰ ግሩም ደግሞ በቃ አደራዬን በላሁኝ እያለ ስለ ሚስቱ ሲያለቅስ፣ አሁንም ሟች ሚስትህን ታፈቅራታለህ ትወዳታለህ እንዴ? እስኪ ንገረኝ። ምክንያቱም ለሟች ሚስትህና ለሟች ፍቅርህ ነው እስካሁን እያለቀስክ ያለኸው። እኔን አፈቅርሻለሁ ወድሻለሁ ትለኛል ነበር። የት ነው ያለው? እስኪ ንገረኝ። የት ነው መውደድህ? የት ነው ፍቅርህ? እንዴ አረ ትዙ ምን ሆነሽ ነው? እኔ በጣም ነው የማፈቅርሽ፣ በጣም ነው የምወድሽ እያለ እንግዲህ እንደዛ ስትሽኮረመም እንዳልነበረ ነገር ግን እሷ ከፍቅሩ ጋር ነው ፍቅራቸውን እያጣጠሙ የነበረው ማለት ነው። እና ፍቅሩ ደግሞ ልጄን መቼ ነው ማንነቱን የምናገረው? ስለዚህ መናገር አለብኝ እኔ አባቱ እንደሆንኩ ሲል፣ አረ ተረጋጋ፣ ቆይ ማስረጃውን ላግኝ፣ ከእስር ቤትም ለውጣ፣ ከዛም በኋላ ሁሉንም ነገር በራሳችን ካደረግን በኋላ እኔ እነግረዋለሁኝ፣ አታስብ፣ ምንም ችግር የለውም እያለች እንግዲህ እያታለለችው ነው ማለት ነው። እውነት ለመናገር አስቡ፣ 6 ዓመት ሙሉ ይሄ ሰውዬ የሌላ ልጅ ተሸክሞ ሚስቴ እወዳታለሁ አፈቅራታለሁ ብሎ እንግዲህ ይችን ሴት አብሯት አድሮ ልጄ ነው እያለ አሁን ስለ ብሩኬ ይጨነቃል። ነገር ግን ብሩኬ ደግሞ የፍቅሩ ልጅ ነው እንጂ የገዛ ልጁ አይደለም ማለት ነው። እና በጣም ያሳዝናል እውነት ለመናገር የዚህ ድራማ ላይ በጣም የሚያሳዝነው የአቶ ግሩም ጅልነት ነው። እስከ ዛሬ ጅል ባይሆን ኑሮ አስቡት ማስረጃውንም አይሰጥም ነበረ። ስሙንም ደግሞ በጽናት ስም ይሆን ነበር ማለት ነው። እሷ መቼም ይቺ ትዝታ በጣም ኃይለኛ በጣም በጣም ማለት ነው። ምክንያቱም ልቧን አሟት ስለነበረ ነው። ለዛ ነው እኔ ቤቱንና ድርጅቱን የሸጥኩት እያለች